ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በሐረሪ ክልል አምራቹና ሸማቹ በቀጥታ የሚገበያዩበትን ስርዓት በመፍጠር የዋጋ ንረትን ለማርገብ የሚደረገው ስራ ውጤታማ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በንግድና ቀጠናዊ ትስስር ሚኒስትር ዴኤታ ፍስሐ ይታገሱ የተመራው የአመራር አባላት በሐረሪ ክልል በሌማት ትሩፋት እየተከናወኑ የሚገኙ ስራዎችን ተመልክቷል። በክልሉ ያሉ የአምራች ኢንዱስትሪ ስራ እንቅስቃሴና የቅዳሜና እሁድ ገበያን በማቋቋም የዋጋ ንረትን ለማረጋጋት እየተከናወኑ የሚገኙ ስራዎችንም ጎብኝተዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ፍስሐ ይታገሱ በወቅቱ በክልሉ የንግድ ስርዓቱ የተረጋጋ መሆንና አምራቹ ለሸማቹ የሚያቀርበው ምርት ምን ያህል በቂ እንደሆነ መመልከት ተችሏል ነው ያሉት። በምልከታውም የዋጋ ንረት ይታይባቸው የነበሩ የአትክልት፣ ፍራፍሬና የኢንዱስትሪ ምርቶች ላይ የዋጋ መረጋጋት መታየቱንም ተናግረዋል።
ዋናው ዓላማ ነጋዴው እና ተጠቃሚው የሚያጋጥሟቸውን ችግሮች አይተን ለመንግስት ውሳኔ ለማቅረብ፣ ለፖሊሲም ግብዓት እንዲሆን ነው። እስካሁን ባለን ቆይታ በጣም ጥሩ ጅምሮችን አይተናል። ዋጋ እየተረጋጋ ነው። በከፍተኛ ዋጋ ሲጨምር የነበረው የፍራፍሬ፣ የእህሎች እና የፋብሪካ ምርቶች አሁን የመረጋጋት ሁኔታ አሳይተዋል። ይህንን ማስቀጠል ያስፈልጋል። አርሶ አደሮች በቀጥታ ሽንኩርት፣ ቲማቲም፣ እንቁላል የመሳሰሉትን እያቀረቡ ነው። እነዚህን ገበያዎች ማስፋት፣ በቁጥር መጨመር እና በቀጥታ ተጠቃሚው እነዚህን የአርሶ አደር ምርቶች እንዲያገኝ በማድረግ፣ ደላላን በማስወጣት፣ ሰንሰለቱን በማሳጠር በጣም የተረጋጋ ገበያ እንዲኖር እየተደረገ ነው። ዋጋ ተረጋግቷል። አማራጭም ሰው በዝቶለታል። አብዛኛው የእርሻ ምርቶች ያሉበትን የፋብሪካ ምርቶች መጨመር፣ እንደ ሳሙና፣ ሩዝ፣ እንደዚህ የመሳሰሉትን፣ ፓስታ የመሳሰሉትን መጨመር በጣም ያስፈልጋል።
የክልሉ ንግድ ልማት ጽሕፈት ቤት ኃላፊ አቶ ሸሪፍ ሙሜ በበኩላቸው በክልሉ ዩኒየኖችና ማህበራት እንዲሁም አርሶ አደሩን ከሸማቹ ማህበረሰብ ጋር በቀጥታ በማገናኘት የዋጋ ንረትን የማረጋጋት ስራ በሰፊው እየተከናወነ እንደሚገኝ ገልጸዋል። የኢትዮጵያ ዜና አገልግሎት እንደዘገበው ከዚህ በተጨማሪ የዋጋ ንረት የሚፈጥሩ ነጋዴዎች ላይም የክትትልና ቁጥጥር ስራው ተጠናክሮ መቀጠሉንም ገልጸዋል።
አንደኛ ከዩኒየንና አምራቹን በቀጥታ ማገናኘት ነው ሸማቹን። ሌላ ከአትክልት ጋር ተያይዞ ቀጥታ እዚህ አካባቢ የሚያመርቱ በልዩ ሁኔታ ዘንድሮ ያው በግብርና ቢሮ እየተሰሩ ያሉ ስራዎች አሉ። ይህንን ቀጥታ በቅዳሜ ገበያ ህብረተሰቡ እንዲያገኝ ማድረግ ነው። ሌላ ደግሞ ከቀረጥ ነጻ የሚያስገቡ አስመጪዎች አሉ ማለት ነው። እነሱም ደግሞ ቀጥታ ለህብረተሰቡ ጋር ቅዳሜ ገበያ እንዲያቀርቡና ከሸማቹም ገበያ ትስስር እንዲፈጠር የማድረግ ስራ እንሰራለን።
የኢትዮጵያ ምርት ገበያ ከተመሰረተበት ጊዜ አንስቶ እስካሁን 8 ሚሊዮን ሜትሪክ ቶን ምርትን በ382 ቢሊዮን ብር ማገበያየቱን አስታወቀ። ድርጅቱ የሚያገበያየውን የምርት አይነት ለማሳደግ እየሰራ መሆኑንም ገልጿል። አገርነሽ አየልኝ።
የኢትዮጵያ ምርት ገበያ ሲቋቋም ዋነኛ ዓላማው በኢትዮጵያ ያለውን የግብይት ስርዓት ሕጋዊና ዘመናዊ እንዲሆን ማድረግ መሆኑ ይጠቀሳል። ምርት ገበያው ከሚያገበያያቸው ምርቶች ደግሞ የግብርና ምርቶች ቀዳሚውን ስፍራ ይዛሉ። ይሁን እንጂ በጊዜ ሂደት ከእነዚህ የግብርና ምርቶች በተጨማሪ በተለይ እንደ ማዕድን ያሉ የኢንዱስትሪ ግብዓቶችንም እንዲያገበያይ ተጨማሪ ተልዕኮ ተሰጥቶታል። በመሆኑም የኢትዮጵያ ምርት ገበያ ለወጪ ንግዱ እድገትና ከዘርፉ ለሚገኘው የውጭ ምንዛሬ ምርቶችን በጥራትና በብዛት አንድ ቦታ ላይ በማቅረብ ትልቅ አስተዋጽኦ እያደረገ እንደሚገኝ በኢትዮጵያ ምርት ገበያ የአገናኝ አባላት ይገልጻሉ።
ህጋዊ certified በሆነ ተቋም አዎ፣ እዚህ ገበያ ላይ፣ እዚህ መጋዘን ላይ ይህን ታክል እቃ አለ ስላለ ኮንትራት ይዤ ብገበያይ ላልቸገር እችላለሁ።
ብሎ የውጭ ገበያው እንዲበረታታ ያደርገዋል። ሁላችንም assured የሚያደርግልን ተቋም እንፈልጋለን። ስለዚህ quality ውን የሁመራ type ነው፣ ወለጋ type ነው ብለው የሚፈልገውን quantity እና quality ሊያቀርብላቸው ስለሚችል የውጭ ገበያው እንዲበረታታ አድርጎታል።
ወደ ምርት ገበያ የሚመጡ ምርቶች ይጨምራሉ። በኮንትሮባንድ የሚወጣው ምርት ይቀንሳል። በየቦታው የሚባክነው ምርት ይቀንሳል። ወደ ምርት ገበያ መጣ ማለት ወደ system ውስጥ ገባ ማለት ነው። ወደ system ውስጥ ገባ ማለት ደግሞ በቀላሉ ከ system ውስጥ ያለ ግብይት በቀላሉ control መቆጣጠር ትችላለች። በቀላሉ የውጭ ምንዛሬ ልናገኝባቸው የምንችላቸው ምርቶች ናቸው።
እነዚህ አገናኝ አባላት እንደገለጹልን ከሆነ የኢትዮጵያ ምርት ገበያ ከዚህ የተሻለ ውጤታማ እንዲሆን የባለድርሻ ተቋማት የትስስር ስራ ወሳኝ ነው ይላሉ።
ግብርና ያስመረተለትን በብዛቱም በጥራቱም ያስመረተን ምርት ነው ለገበያ የሚያቀርበው። ያን ሲያደርግ ደግሞ ባንክ ድጋፍ ማድረግ አለበት። ከጎን ጉምሩክ በኮንትሮባንድ እቃው እንዳይወጣ፣ ያልሆነ ባዕድ ነገር እንዳይጨምርበት እሱን ድጋፍ ቢያደርግለት ንግድ የሚፈልገውን quality ለሚፈልገው የዓለም ገበያ ማቅረብ ይችላል። በዛ በጎን ደግሞ ባንኮች ማገዝ አለባቸው።
በምርት ገበያው ግብይት የሚፈጸምባቸው ምርቶች በአቅርቦትና በፍላጎት ዋጋቸው እንዲወሰን ማለት እንደዚህ ሲሆን ምንድን ነው መሰለህ እንትኑ ይጨምራል፣ production ኑም ይጨምራል፣ ምርቱም ይጨምራል። ወደ ምርት ገበያ የሚመጡ ምርቶች ይጨምራሉ። በኮንትሮባንድ የሚወጣው ምርት ይቀንሳል። በየቦታው የሚባክነው ምርት ይቀንሳል። ወደ ምርት ገበያ መጣ ማለት ወደ system ውስጥ ገባ ማለት ነው።
የኢትዮጵያ ምርት ገበያ ግልጽ የሆነ የግብይት ስርዓትን ከመዘርጋት አንጻር ውጤታማ ነው ያሉት በኢትዮጵያ ምርት ገበያ የገበያና ግብይት ዘርፍ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ፣ ምርት ገበያው ባለፉት 16 የሚሆኑ ዓመታት በአጠቃላይ 8 ሚሊዮን ሜትሪክ ቶን ያክል ምርትን በ382 ቢሊዮን ብር በማገበያየት ውጤታማ መሆን መቻሉንም ገልጸዋል።
ዋነኛ ተልዕኳችን ግልጽ የሆነ የጨረታ ግብይት ወይም የመድረክ ግብይት ወይም ደግሞ የኤሌክትሮኒክ የግብይት ስርዓት ተግባራዊ እንድናደርግ ነው የተቋቋምነው። ዘመናዊ የሆነ የኤሌክትሮኒክ የጨረታና የኤሌክትሮኒክ የግብይት ስርዓት የምንላቸው ስርዓቶችን ተግባራዊ ማድረግ ችለናል። ያለውን አጠቃላይ አፈጻጸም ስናይ ባለፉት 16 ዓመታት ወደ 8 ሚሊዮን ሜትሪክ ቶን የሚሆን ምርት ተቀብለን ግብይት አድርገን ማስረከብ ችለናል። ዛሬ ላይ እንግዲህ 24 ባንኮች ጋር እለት ተዕለት የሚደረጉ ክፍያዎችን ያለምንም ችግር የምንፈጽምበት ተቋማዊ እንዲሁም ሀገራዊ አቅም መፍጠር ችለናል ብዬ ማንሳት እችላለሁ።
የቅባት እህሎች፣ ቅመማ ቅመሞችና ጥራጥሬዎች ምርት ገበያው እስካሁን በዋናነት ሲያገበያያቸው የቆዩ የግብርና ምርቶች መሆናቸውን ያነሱት ምክትል ዋና ስራ አስፈጻሚው በቀጣይ ለኢንዱስትሪ ግብዓት የሚሆኑ ምርቶችን ማገበያየት የተያያዘ እቅድ መሆኑን አክለዋል። ምክትል ዋና ስራ አስፈጻሚው አክለውም ለምርት ገበያው ዋነኛ ተግዳሮት የሆነው የዓለም አቀፉ የዋጋ መዋዠቅ መሆኑን አንስተው ለዚህም አምራቾች ያለፈውን የገበያ ሁኔታ ምልከታ እንዲያደርጉ መረጃ መስጠትና የዓለም አቀፍ ሁኔታን ማጥናት መፍትሄ ተደርጎ እየተሰራበት መሆኑን ገልጸዋል።
የዓለም የግብርና ምርቶች መዋዠቅ አለ። ከፍ አንድ ዓመት ጥሩ ሆነ ይባላል። So እኛ ገበያ ላይም ጥሩ ዋጋዎች ይከፈላሉ። So አምራቹ ይበረታታና በሚቀጥለው ዓመት በብዛት እነዛ ምርቶች ይመረታሉ። ከዛ በሚቀጥለው ዓመት ያው እኛ ዋጋ ተቀባይ ነን እንጂ ዋጋ መስጠት አንችልም። ዓለም ላይ የምርቶች ዋጋ በሚወድቅ ጊዜ ትንሽ ተግዳሮት ይሆናል። አንዳንድ ጊዜ ለመተንበይም አስቸጋሪ ይሆናሉ። እንግዲህ በተቻለ መጠን በተለይ አምራቹ አካባቢ trend ኦችን እንዲያይ፣ ገበያ ላይ ምን አይነት ምርቶች ናቸው አሁን እየተፈለጉ ያሉት፣ ገበያው ወዴት ሊሄድ ይችላል የሚለውን መረጃዎችን የመስጠት ስራዎችን እንሰራለን።
የኢትዮጵያ ምርት ገበያ በአዲስ አበባ ከሚገኘው ማዕከል በተጨማሪ በክልል ባሉት ስድስት የግብይት ማዕከላት አገልግሎት እየሰጠ ይገኛል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ84 ሳንቲም እየተገዛ በ57 ብር ከ98 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 87 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 82 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።